ቆንጆ አድርገን አሁን ከታትፌ ያዘጋጀኋቸውን ሽንኩርት፣ ነጭ ሽንኩርትና ቲማቲም፣ ስጋ፣ የበግ ስጋ አዘጋጅቻለሁ። ቆንጆ የቀይ ወጥ እንሰራለን። ሽንኩርቱን አሁን እንደዚህ ጥደነዋል። እናበስለውና በደንብ ከበሰለልን አጋም ከመሰለ በኋላ ቲማቲሙን ጨማምርና በደንብ እናበስለዋለን ማለት ነው። በደንብ ካበሰልነው በኋላ ብስል ሲልልን ደግሞ በርበሬ ጨምረን እናቁላለዋለን ማለት ነው። ያው በርበሬው እንደ ፍላጎታችን እንደምትፈልጉት መጠን መጨመር ትችላላችሁ። እንደዚህ ሽት አድርገን እናቁላለዋለን። እንግዲህ አበረታቱኝ፣ አዲስ ነኝ። ከዚህ በኋላ ጥሩ ጥሩ ቪዲዮዎችን እየሰራሁ እንድለቅላችሁ subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። አሁን ደግሞ አብሽ ጨመርኩበት። አብሽ ጨምሬ እያቁላላሁት ነው። ቆንጆ አድርገን አቁላልተን፣ አብሽ በነገራችን ላይ በጣም አሪፍ tasty እንዲሆን ያደርገዋል ወጣችንን። በተለይ ቀይ ወጥ ምናምን ስንሰራ በጣም አሪፍ የማቁላያ መንገድ ነው። በጣም tasty ያደርገዋል። ከዛ ካቁላላን በኋላ ስጋችንን እንጨምራለን። አጥንቱን ጨመርኩኝ። ከዛ ሁሉንም ስጋ ጨምርና አሸዋለሁ ማለት ነው። ከዛ በሰል ሲልልን ቅቤያችንን ጨምር አድርገን እንዴት ደስ እንደሚል ሽታው ሁሉ አትጠይቁኝ። በጣም ደስ ይላል። ቅመማችንን ጨማምረን የሚጣፍጥ ኮረሪማና መከልሻ ጨምሬበታለሁ። ከዛ ያው እንደዚህ የሚጣፍጥ ሆኖልኛል። እናንተም ከወደዳችሁ ስሩና ብሉ እላለሁ። አመሰግናለሁ።